ጤና ይስጥልን፣ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ወንድማችሁ ጓ አክሊሉ ነኝና ዛሬ እንግዲህ አዲስ ትምህርት ነው የምንካፈለው ማለት ነው። እና ዛሬ የምንካፈለው የትምህርት አይነት በጣም ወሳኝና ወሳኝ የሆነ ለሁሉም ሰው መድረስ ያለበት መልእክት ነው እና ከሰዎች ጋር directly የተያያዘ፣ ካለንበት reality ጋር በቀጥታ የተያያዘ እና እውነት የሆነ የሚታይ ማንም deny ሊያደርግ የማይችለው ሀሳብ ስለሆነ ይህንን ሀሳብ እንግዲህ ዛሬ እንቀጥላለን ማለት ነው። በእርግጥ አንድ ነገር አስባለሁና ይህንን እውነት ለሰዎች ሁሉ የማድረስ ግዴታ የእያንዳንዳችን እንደሆነ አስባለሁ። ይህ እንግዲህ ዛሬ የምናስበው፣ ዛሬ የምንማረው የትምህርት አይነት ምንድን ነው? ውድቀት ምንድን ነው የሚለውን ነው ዛሬ የምናየው ማለት ነው። ውድቀት ምንድን ነው? የሰው ልጆች ወደቁ የምንለው ምን ሲሆኑ ነው? የሰው ልጆች ወደቁ የምንለው ምን ሲሆኑ ነው? የወደቀ ሰው የሚባል ምን አይነት ሰው ነው የሚለውን clearly ማወቅ መቻል አለብን። Clearly ማወቅ መቻል አለብን። እንግዲህ በመጽሐፍ ቅዱስ ላይ እንደዚህ የሚል ሀሳብ አለ። ሮሜ ምዕራፍ 3 ከ10 እስከ 12 ላይ ባለው እንግዲህ እንዲህ ተብሎ እንደተጻፈ፣ ጻድቅ የለም አንድስ እንኳ፣ አስተዋይም የለም፣ እግዚአብሔርንም የሚፈልግ የለም፣ እግዚአብሔርንም የሚፈልግ የለም፣ ሁሉም ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል ይላል። ቸርነት የሚያደርግ የለም አንድስ እንኳ የለም ይላል። በጣም የሚገርማችሁ ነገር ይህ ሀሳብ ማለት ነው ቀጥታ እንኳን directly ከንባቡ እንደምናገኘው የወደቀ ሰው የሚባል ምን አይነት ሰው ነው ማለት ነው? አስተዋይ ያልሆነ ሰው ምን የሆነ ሰው ነው? የወደቀ ሰው ነው። እግዚአብሔርን የማይፈልግ ሰው ምን አይነት ሰው ነው? የወደቀ ሰው ነው። የሚሳሳት፣ ሁሌ የሚሳሳት ሰው ምን የሆነ ሰው ነው? የወደቀ ሰው ነው። እንደ ይሄ የወደቀ ሰው ምንድን ነው መጨረሻው ማለት ነው? የማይጠቅም ሰው መሆን ነው። Okay። ምክንያቱም ቸርነትን የሚያደርግ የለም ይላል፣ አንድስ እንኳ የለም ይላል። ቸርነት የጎደለበት ሰው ምን የሆነ ሰው ነው ማለት ነው? Already የወደቀ ሰው ነው ማለት ነው። ይህ ውድቀት እንግዲህ እንዴት መጣ፣ ከየት መጣ የሚለውን ይሄ እንግዲህ የሚታይ reality ነው። አሁን በምንኖርበት ምድር ላይ በኖርንበት ዘመን፣ በዚህ ዘመን እንኳን ሁሉም ሰው እያየ ያለው ነገር ነው፣ ውድቀትን ማለት ነው። ውድቀት ማለት መነሻው ምን እንደሆነ ልናውቅ ይገባል። ይህ exercise የምናደርገው ወይም በየቀኑ የምናየው የህይወታችን አንደኛው part ነው፣ ሁሌ የምናየው ማለት ነው። ስለዚህ ለዚህ ነገር መነሻው ምንድን ነው የሚለውን ስናይ ይህ ነገር ቀጥታ መጽሐፍ ቅዱስ ላይ የት ይወስደናል? ዘፍጥረት ምዕራፍ 3 ከ1 እስከ 6 ባለው ላይ ይህን ነገር በግልጽ አስቀምጦታል። እንዲህ የሚል ሀሳብ አለ። እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበር። ሴቲቱም በውኑ እግዚአብሔር ከገነት ዛፍ እንዳትበሉ አዟልን? አላት። ጠያቂው ማን ነው? ሰይጣን ነው ማለት ነው። ሴቲቱም ለእባቡ አለችው፣ በገነት ዛፍ ካለው ፍሬ እንበላለን፣ በገነት ዛፍ ውስጥ ካለው ፍሬ ሁሉ እንበላለን። ነገር ግን በገነት መካከል ካለው ዛፍ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም። እባቡም ሴቲቱን አላት፣ ሞትን አትሞቱ፣ ሞትን አትሞቱም። ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም የሚያስጎመጅ ለጥበብም መልካም እንደሆነ አየች። ከፍሬውም ወሰደች፣ በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ በላ ይላል። እንግዲህ የኃጢአት መነሻ የነበረው ምንድን ነው የሚለውን ነገር ነው እንግዲህ እያወራን ያለነው ማለት ነው። ውድቀት ምንድን ነው በሚለው ርዕስ ስር ይህ በዋነኝነት የሚነሳ ነው። ውድቀት የጀመረው መች ነው? አዳምና ሔዋን በገነት ሲኖሩ ነው ውድቀት የተጀመረው። እንግዲህ ይህ ውድቀት መነሻው ምንድን ነው? ኃጢአት ነው። ኃጢአት ደግሞ ማለት ምን ማለት ነው? ኃጢአት ማለት ከፈጣሪው ሐሳብ ተቃራኒ በሆነ ሐሳብ መቆም ማለት ነው። የተነገረውን አለመስማት ማለት ነው። የተነገረውን አለመስማት ማለት ነው። ስለዚህ በእርግጥ አዳምና ሔዋንን እንዴት አድርጎ ነው የጣላቸው? እግዚአብሔር ከሰጣቸው ዕውቀት ሌላ የሚያጓጓ ዕውቀት እንዳለ አድርጎ በማቅረብ ነው። ዛሬም ቢሆን የሚያጓጉ ብዙ ዕውቀቶች አሉ። የሚያጓጉ ብዙ ዕውቀቶች አሉ። ግን ውጤት የሌላቸው፣ ለሰው እረፍት የማይሰጡ፣ ሰላም የማይሰጡ። ምን አይነት ዕውቀት ነው? ከእግዚአብሔር ሐሳብና ዕውቀት ውጭ ያለው ዕውቀት ሁሉ ለአገርም ይሁን ለግለሰብም ይሁን ለማንም ሰላምን አይሰጥም። እግዚአብሔራዊ ዕውቀት ያስፈልጋል ማለት ነው። ፈጣሪን የሚፈራና ለፈጣሪ የሚታዘዝ ልብ ከሌለ እንደዚህ በዚህ አይነት ውድቀት ውስጥ ይወድቃል ማለት ነው። ስለዚህ ይህ ውድቀት በምንድን ነው ሊነሳ የሚችለው? ይህንን እነግራችኋለሁ። ይህንን አስደናቂ ምስጢር እነግራችኋለሁ። ስለዚህ ከዚህ ጊዜ ጀምሮ ነው ሰዎች ኃጢአት ውስጥ የወደቁት ማለት ነው። ከየትኛው ጊዜ? አዳምና ሔዋን በገነት ውስጥ አለመታዘዝን በጀመሩ ጊዜ ነው ውድቀት የጀመረው። ይህንንም በግልጽ ያስቀምጣል ሮሜ ምዕራፍ 3 ቁጥር 23 ላይ፣ ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል። ከነሱ የመጣ ኃጢአት continuously እኛን እየተጫወተ ነው ያለው ማለት ነው። ካለመታዘዝ ምክንያት፣ አዳምና ሔዋን ካለመታዘዛቸው ምክንያት የተፈጠረው ኃጢአት still ነው። ምንን ነው ከላያችን ላይ ያጎደለው? ክብርን ነው ያጎደለው። የሰው ልጆች ክብርን የሚያጡት ምን ሲሆኑ ነው? ከፈጣሪያቸው ሲለዩ ነው። ከፈጣሪው የተለየ ሰው ክብር የለውም። ስለዚህ ለሰው ልጆች ሁሉ አምላካቸው የፈጠራቸውን አምላክ የማወቅ እና ለማወቅ የመፈለግ ነገር በተፈጥሮ በሰዎች ውስጥ ያለ ነገር ነው። የሚያውቀውን ለመካድ የሚደረግ ጥረት ነው ብዙ ጊዜ የምናየው። ምክንያቱም በሰው ውስጥ ምን አለ? በሰው ውስጥ ምን አለ? በሰው ውስጥ መንፈስ አለ። ሰው ከሶስት ነገሮች የተሰራ ነው። ከመንፈስ፣ ከነፍስና ከስጋ። መንፈስ የሌለው ሰው የለም። ይህ ነገር real እንደሆነ ሁሉም ሰው ያውቃል። ሁሉም ሰው ጭንቀት አለበት። ነፍሱን የሚያድንለት ይፈልጋል። መዳንን ይፈልጋል። ነፃ መውጣትን ይፈልጋል። ነፃነትን ይፈልጋል። ስለዚህ ይህንን ነፃነት ማግኘት የሚችለው ምን ሲሆን ነው? አሁንም በሚገርማችሁ ሁኔታ ሌላው ደግሞ ምንድን ነው? ሌላው ልንረዳ የሚገባው፣ ይቅርታ suspense አረኳችሁ፣ መፍትሄውን እነግራለሁ መጨረሻ ላይ። እውነተኛ መፍትሄ፣ ትክክለኛ መፍትሄ ያለው ምንጋ ነው የሚለውን አሳያችኋለሁ። ስለዚህ መነሻውን ነው እንግዲህ እያየን ያለነው። ሮሜ ምዕራፍ 5 ቁጥር 12 ላይ እንደዚህ የሚል ሐሳብ አለ። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት። Okay፣ ከላይ ያነበብነው ጥቅስ ላይ ሞትን አትሞቱም ብሎ እንደሸነገላቸው እናያለን። ለሰው ልጆች ሞት የሚባለው ሞት የትኛው ሞት ነው? እንግዲህ ለሰይጣን ሽንገላ ቦታ መስጠት ካልፈለጋችሁ ምን ማድረግ አለባችሁ? ለሰይጣን ሽንገላ ቦታ መስጠት ከሌለባችሁ ይህንን ትምህርት በትክክል መከታተል አለባችሁ። ይህ ትምህርት ለመጨረሻ ያቆምላችኋል። ለመጨረሻና ለመጨረሻ ሞትን ከሕይወታችሁ ላይ ያነሳል። ስለዚህ ምን አይነት ሞት ነው እነዚህ ሰዎች የሞቱት? የመጀመሪያው ሞት ምንድነው? ከገነት ሲባረሩ የመጀመሪያው ሞት ምንድነው? ከእግዚአብሔር ጋር ያላቸው connection መቋረጥ ነው። Connection ኣቸው ተቋረጠ። በምድር ላይ በገነት ላይ ሁለቱ ብቻ ሆነው ገነትን ሲቆጣጠሩ የነበሩ ሰዎች ሌላ ዕውቀት ስለሰጣቸው ለዛ ዕውቀት ደግሞ ስለታዘዙ አንደኛ ከእግዚአብሔር ተለዩ። ከእግዚአብሔር ከመለየት የበለጠ ሞት የለም። በምድር ላይ ሰው ሲኖር ከእግዚአብሔር ተለይቶ ከመኖር የበለጠ ሌላ ሞት የለም። ዋናው ሞት ምንድነው? ከእግዚአብሔር መለየት ነው። ሁለተኛው ሞት ምንድነው? ሁለተኛው ሞት ምንድነው? ሁለተኛው ሞት ደግሞ የስጋ ሞት ነው። አዳምና ሔዋን ሞቱን አያውቁም ነበር። ምንን አያውቁም ነበር? ሞትን አያውቁም ነበር። Even መጽሐፍ ቅዱሳዊ ground ኡን ዘፍጥረት ላይ ሄደን ስናይ ዘፍጥረት 1:2 ላይ ሄዳችሁ ስታዩ ፈጠረው ነው የሚለው። እንደ ቀጥታ የተወለደ ሰው አይደለም። ቀጥታ ከእግዚአብሔር እስትንፋስ ወስዶ ለዘላለም እንዲኖር የተፈጠረ ሰው ነው። ግን ምን ሆነ? ባለመታዘዙ ምክንያት ሞትን exercise ማድረግ ጀመረ ማለት ነው። የስጋ ሞት መጣ ማለት ነው። የስጋ ሞት መጣ ማለት ነው። ስለዚህ የሰይጣን ሽንገላ ሁሌ ወደ ሞት ነው የሚመራ። ሰይጣን ሁሌ ይሸነግለናል እንጂ ወደ ሕይወት አያደርሰንም። ሰይጣን ሁሌ ሰዎችን ይሸነግላል እንጂ ለሰዎች እረፍት አይሰጥም። ስለዚህ በጣም በጣም መጠንቀቅ ያለብን ሽንገላ እንዳለ ማወቅ መቻል አለባችሁ። ይህንን ድምፅ የምትሰሙ ሰዎች በእርግጥ ዛሬ ለእናንተ የመዳን ቀን ነው። የመዳን ቀን ነው። ምክንያቱም ይህንን እውነት የምታውቁትን እውነት እና የእግዚአብሔር ድምፅ እናንተን የጠራችሁ ነው። ወደ ፍጹም እረፍት መግባት የሚፈልግ ሰው ካለ አንድና አንድ ማድረግ ያለበት ነገር ምንድን ነው? ይህንን እውነታ ማወቅና እኔ የምታውቁትን reality ነው ማሳያችሁ። እስካሁን ድረስ የምናወራው ነገር በሰዎች ሁለት ህይወት ያለ ላይ ብዙዎች ሽንገላን ታውቃላችሁ። ሽንገላ የሌለበት ህይወት እንዳለ ላሳያችሁ ነው። የሽንገላን ህይወት እስከዛሬ አይታችኋል። ከተለያዩ part ኦች አይታችኋል። ከዘመዳችሁ አይታችኋል። ከዘመዶቻችሁ አይታችሁ ሊሆን ይችላል። ከጓደኞቻችሁ አይታችሁ ሊሆን ይችላል። ከተለያዩ part ኦች አይታችሁ ሊሆን ይችላል። ይህ ሽንገላ አለ። በሁሉም አቅጣጫ ይህ ሽንገላ አለ። ከዚህ ሽንገላ ደግሞ የሌለበት ህይወት አለ። እውነተኛው ህይወት አለ። ስለዚህ ምንድን ነው ይህ ሽንገላ ያለበት ህይወት፣ ይህ ክፋት ያለበት ህይወት የምን ህይወት ነው ማለት ነው? ያልዳኑ ሰዎች የኃጢአት ባሪያ የሆኑበት ህይወት ነው። ኃጢአት እንግዲህ እንዴት እንደመጣ ለማየት እየሞከርን ነው። Day to day life ኣችን ምን ይመስላል የሚለውን ለማየት እየሞከርን ነው። እያንዳንዳችሁ በልባችሁ በህይወታችሁ exercise የምታውቁትን ነገር ነው የማወራው። አንድም ነገር አዲስ የሆነ ነገር አይደለም። ግን ይህንን ኃጢአት የሚያደርጉ ሰዎች ለክፉ ለመታዘዝ የተገደዱ ሰዎች ናቸው። ለክፉ ለመታዘዝ የተገደዱ ሰዎች ናቸው። ይህንንም በሮሜ ምዕራፍ 6 ከቁጥር 17 እስከ 21 ላይ በግልጽ አስቀምጦታል።
ምን የሚል ሐሳብ አለ? ነገር ግን አስቀድማችሁ የኃጢአት ባሪያዎች ከሆናችሁ ለተሰጣችሁለት ለትምህርቱ አይነት ከልባችሁ ስለታዘዛችሁ ይላል። ከኃጢአት አርነት ወጥታችሁ ለጽድቅ ስለተገዛችሁ ለእግዚአብሔር ምስጋና ይሁን ይላል። እንግዲህ ከዚህ አይነት ከሽንገላው ሕይወት መውጣት የሚቻለው በትን ወደ መንገዱ እየመጣን ነው። ስለ ስጋችሁ ድካም እንደ ሰው ልማድ እላለሁ፣ ብልቶቻችሁ አመፃን ሊያደርጉ ለርኩሰትና ለአመፃ ባሪያዎች አድርጋችሁ እንደቀረባችሁ፣ ቁጥር 19 ላይ ስለ ስጋችሁ ድካም እንደ ሰው ልማድ እላለሁ፣ ብልቶቻችሁ አመፃን ሊያደርጉ ለርኩስነትና ለአመፃ ባሪያዎች አድርጋችሁ እንዳቀረባችሁ እንደዚሁ ብልቶቻችሁ ሊቀደሱ ለጽድቅ ባሪያዎች አድርጋችሁ አሁን አቅርቡ ይላል። የኃጢአት ባሪያዎች ሳላችሁ ከጽድቅ ነፃ ነበራችሁ። እንግዲህ ዛሬ ከምታፈሩበት ነገር ያን ጊዜ ምን ፍሬ ነበራችሁ? የዚህ ነገር መጨረሻ ሞት ነውና ይላል። ስለዚህ የሰው ብልት ሁሉ፣ ብልቶቻችን የምንላቸው በሰውነታችን ላይ ያሉ አካሎቻችን የጽድቅ መሳሪያ ሊሆኑ የሚችሉት ምን ሲሆኑ ነው? ይህንን ያጣነውን ይህንን እውነተኛ መንገድ የሚሰጠንን አካል ስናገኝ ነው። ያለዛ ጠላትነታችን የሚቀጥለው ከማን ጋር ነው? ከእግዚአብሔር ጋር ነው። ከሰዎች ጋር አይደለም። ከእግዚአብሔር ጋር የተጣላ ከሰዎችም ጋር የተጣላ ነው። ከሕይወቱ ጋር የተጣላ ነው። ስለዚህ ይህንን ነው ይህንን የወደቀ ማንነት፣ ይህንን ራስ ወዳድ ማንነት፣ ይህንን ትዕቢተኛ ማንነት፣ ይህንን የማይጠቅም ማንነት ምን እንለዋለን? በመንፈሳዊ አገላለጽ የወደቀ ማንነት፣ የወደቀ ማንነት፣ የመንፈስ እይታ የሌለው ማንነት። ይህን ማንነት የያዘ ሰው የእግዚአብሔር ጠላት ነው። እንዴት የእግዚአብሔር ጠላት ሊሆን ይችላል? ሮሜ ምዕራፍ 8 ቁጥር 7 ላይ እንደዚህ የሚል ሐሳብ አለ። ስለ ሥጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታል ይላል። አቅም አጥቷል ማለት ነው። ለእግዚአብሔር ሕግ መገዛት አይችልም፣ አቅም የለውም ማለት ነው። ስለዚህ ይህንን በሚያስገርም ሁኔታ ማወቅ ይጠበቅብናል። ይህ real ህይወታችን day to day exercise የምናደርገው ህይወታችንን ነው የሚያሳየው። የሰው ልጅ ወደቀ የሚባለው ገንዘብ ስላጣ አይደለም። ምድራዊ ሀብትን ስላጣ አይደለም። ወደቀ የሚባለው እረፍት የሌለውን ኑሮ የሚኖር ከሆነ፣ ቀድሜ ያልኳቸው ሐሳቦች በሱ ላይ የሚገኙ ከሆነ የወደቀ ሰው ነው ማለት ነው። ከዚህ ምክንያት የተነሳ ነው እንግዲህ ሁላችንም የተለያዩ ጥቅሶችን የምጠቅስላችሁ። እንግዲህ ይህ ሐሳቡ እውነቱ የሰው ሐሳብ ሳይሆን የእግዚአብሔር ሐሳብ እንደሆነ እንድታውቁ ነው። የእግዚአብሔር ሐሳብ እንደሆነ እንድታውቁ ነው። በወደቀ system ተጠቅመ ውጤታማ መሆን አትችልም። የወደቀ system ምን አይነት system ነው? ይህንን እናያለን። እንግዲህ ከዚህ ልንረዳ እንደምንችለው የኃጢአት እንግዲህ ተግባራት የተገለጡ ናቸው። አንድ ነገር ሲደረግ ብቻ ነው ሰው ሊጸድቅ የሚችለው። እንግዲህ ወደዛ ሐሳብ ቀጥታ ልመጣ ነው። መፍትሄ ወደሚገኝበት ወደ መጨረሻው ሐሳብ ወደ ማጠቃለያው ስመጣ ገላትያ ምዕራፍ 2 ከቁጥር 15 እስከ 16 ያለው ሐሳብ ላይ ያስቀምጠዋል። እኛ በፍጥረት አይሁድ ነን። እንግዲህ ወደ ገላትያ ሰዎች ጳውሎስ በጻፈው መልእክት ላይ ማለት ነው። እኛ በፍጥረት አይሁድ ነን፣ ኃጢአተኞችም የሆንን ሕዝብ አይደለንም። ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይጸድቅ አውቀን፣ ሥጋ የለበሰ ሁሉ በሕግ ሥራ ስለማይጸድቅ እኛ ራሳችን በሕግ ሥራ ሳይሆን በክርስቶስ እምነት እንድንጸድቅ ዘንድ በክርስቶስ ኢየሱስ አምነናል ይላል። እንግዲህ ያ በአዳም የመጣው ውድቀት በምንድን ነው የተከናወነው? ማለት በክርስቶስ ኢየሱስን እግዚአብሔር በመላክ ነው ሰዎች ወደ ሕይወት እንዲገቡ ያደረገው ማለት ነው። ወደ እረፍታቸው እንዲገቡ የተደረጉት ኢየሱስ ክርስቶስን በማመን ነው። ኢየሱስ ክርስቶስ የኃጢአት መድኃኒት ነው። በማመን ብቻ ነው። ብዙ በመድከም የሚገኝ ምንም አይነት ክርስትና የለም። ብዙዎች በጣም የሚገርማችሁ ነገር ይህ ምስጢር በጣም ታላቅ ነው። ይህን ድምፅ እንግዲህ እግዚአብሔር ጆሮውን ከፍቶለት እንዲሰማ ካላስገደደው በስተቀር፣ የእግዚአብሔር ድምፅ በውስጡ ካልተቀሰቀሰ በስተቀር ለስጋዊ ሰው ወይም ዓለማዊ ለሆነ ሰው የሚገባ ነገር አይደለም። የእግዚአብሔርን ድምፅ ለመስማት ራሱን ላላዘጋጀ ሰው የሚገባ ነገር አይደለም። ግን ከዚህ ሌላ መንገድ የለም። ደግሜ እላለሁ፣ ደግሜ እላለሁ። አሁንም በመጽሐፍ ቅዱሳችን በሮሜ ምዕራፍ 9 ቁጥር 16 ላይ እንደዚህ የሚል ሐሳብ አለ። እንግዲህ ምሕረት ለወደደው ወይም ለሮጠ አይደለም፣ ከሚምር ከእግዚአብሔር ነው እንጂ ይላል። መድከም ሳይጠበቅብን፣ ብዙ ነገር መዋጣት ሳይጠበቅብን አዲሱን የእግዚአብሔር ሕግ ኢየሱስ ክርስቶስን በመቀበል፣ ቃሉን በመቀበል ለአንዴና ለመጨረሻ ጊዜ ከእግዚአብሔር ጋር በቀላሉ መታረቅ እንችላለን ማለት ነው። ኃጢአተኛ መሆናችንን በማመን በእኛ ስራ ሳይሆን በሱ ስራ በማመን፣ በሱ ስራ በማመን ለአንዴና ለመጨረሻ በእርሱ ምሕረት፣ እኛ በምንሰራው ስራ ሳይሆን እርሱ ራሱ ሰርቶ በሰጠን ምሕረት። ይህንንም በቅዱስ ቃሉ ላይ በኤፌሶን ምዕራፍ 2 ቁጥር ከ8 እስከ 9 ላይ በግልጽ ያስቀምጠዋል። ምን ብሎ ያስቀምጠዋል? ጸጋው በእምነት አድኖናልና ይህ የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ይላል። ከሰው የሆነ አይደለም። ከሰው ጥረት የሆነ አይደለም። በጸጋው ምን አድርጎናል? አድኖናል። ነፃ ስጦታ ነው። ይህ የመዳን ስጦታ ነፃ ስጦታ ነው። ሰው ንስሐ በመግባትና እንግሊዝኛው ምን ይለዋል? ይህ ንስሐ የምንለውን ቃል repentance ወይም repentance ማለት change your mind ማለት ነው። አስተሳሰብህን ቀይረህ በቀላሉ ወደ እግዚአብሔር መንግስት መግባት ትችላለህ። ብዙ ሳትለፋ፣ ብዙ ሳትሰቃይ፣ ብዙ ተራራ ሳትወጣ፣ ብዙ ሳትወርድ። ለዚህ ነው በእግዚአብሔር ብቻ የምንመካው፣ በሰው ስራ ሳይሆን በእግዚአብሔር ስራ በጸጋው የምንመካው። ምክንያቱም ቁጥር 9 ላይ እንዲህ ይላል፣ ኤፌሶን ምዕራፍ 2 ቁጥር 9 ላይ ማንም እንዳይመካ ከስራ አይደለም። ማንም እንዳይመካ ከስራ አይደለም፣ ነፃ gift ነው። ስለዚህ ወንድሞቼ እና እህቶቼ ዛሬ በእውነት ይህንን እረፍት በቤታችሁ ሆናችሁ ይህንን ቃል የምትሰሙ ሰዎች በእውነት ከእውነተኛ ልብ ይህንን የምትሰሙትን ድምፅ በእርግጠኝነት ውስጣችሁን የእግዚአብሔር መንፈስ እንደሚቀሰቅስ እርግጠኛ ነኝ። መስማት ላልፈለጉት እንጂ ለፈለጉት ዛሬ መዳን ቀን ዛሬ ነው። ስለዚህ ለአንዴና ለመጨረሻ ጊዜ ተወደናል። የሰው ልጆችን ሁሉ እግዚአብሔር ወዷል። ቲቶ ምዕራፍ 3 ከቁጥር 4 እስከ 7 ላይ ባለው 4 ላይ እንደዚህ የሚል ሐሳብ አለ። ነገር ግን የመድኃኒታችን የእግዚአብሔር ቸርነት ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት የሚሆነውን መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረ ስራ አይደለም ይላል። በእኛ ስራ ምክንያት አይደለም። ያን መንፈስ በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንደሆንን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፈሰሰው ይላል። ስለዚህ ይህንን የምህረት ድምፅ፣ ይህንን የምህረት ድምፅ፣ ይህንን የጸጋውን ድምፅ ላስተናገድን ሰዎች፣ ኢየሱስን ለመቀበል ፈቃደኛ የሆንን ሰዎች በእውነት በእግዚአብሔር መንፈስ እነግራችኋለሁ። የእግዚአብሔር መንፈስ በውስጡ ያለው ይህ ድምፅ የማይነካው ሰው የለም በምድር ላይ አምናለሁ። ይህንን መዳን የምትፈልጉ ሰዎች በኢየሱስ ክርስቶስ በማመን የሚገኘውን ድህነት ለማግኘት የምትፈልጉ ሰዎች ከኛ ዘንድ የሆነ ነገር የለም። አንድና አንድ ልባችሁን ይህንን ድምፅ እየሰማችሁ እያለቀሳችሁ ያላችሁ ሰዎች የእግዚአብሔር መንፈስ የነካችሁ ሰዎች ናችሁ። ስለዚህ ዛሬ ለእናንተ መዳን ሆኖላችኋል። ምክንያቱም እግዚአብሔር ለደህንነታችን አስፈላጊውን ሁሉ አድርጓል። ይህንን መዳን ያገኘ ሰው ምን አይነት position ላይ እንደሚቀመጥ እነግራችኋለሁ። በሮሜ ምዕራፍ 8 ከ29 እስከ 30 ላይ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወዷልና ይላል። የእግዚአብሔርን መልክ ለመምሰልና ወደ ክብሩ ለመመለስ ነው። ይሄ የዛሬ ጥሪ የእግዚአብሔርን መልክ ለመምሰልና ለእናንተ የተወሰነውን ክብር እንድታገኙ already በእግዚአብሔር ተወስኗል። እንግዲህ አስቀድሞ የወሰናቸው እነዚያን ደግሞ ጠራቸው ይላል። ይህ እንግዲህ ይህ ድምፅ በጆሮ የሚገባለት ሰው እግዚአብሔር እየጠራው ነው ያለው። አሁን በዚህ ሰዓት የጠራቸውን ደግሞ ምን ያደርጋል መሰላችሁ? ያጸድቃቸዋል። በኢየሱስ ክርስቶስ በማመን መጽደቅ አለ። መጽደቅ ብቻ አይደለም፣ እነዛን ደግሞ ያጸደቃቸውን ያከብራቸዋል። እንግዲህ ቅድም ከክብር እንደጎደልን አይተናል። አሁን ደግሞ ከክብር ወደ ክብራችን እንመለሳለን ማለት ነው። ስለዚህ ይህ ድምፅ በእግዚአብሔር እንድንጠራ ይህንን ድምፅ እግዚአብሔር ሊናገር ዛሬ ወዷል። ዛሬ ሰዎችን ወደ መዳን መንገድ እግዚአብሔር ሊጠራ ዘንድ ወዷል። ይህንን መዳን ዛሬ በዚህ ድምፅ የእናንተ ጆሮ ላይ እግዚአብሔር ሊናገር ወዷል። በምን አይነት ሁኔታ ነው የምንድነው? ማመኑ የተፈጸመው በምን አይነት መንገድ ነው? ኢየሱስ ክርስቶስ ደሙን አፍሶ ነው ወደ መንግስቱ እንድንገባ ያደረገው። ይህ የእግዚአብሔር ፕላን ነው። የሰዎች ፕላን አይደለም። የእግዚአብሔር ፕላን ነው። በዚህ በእግዚአብሔር ፕላን መግባት ሆኖላቸዋል ማለት ነው። ምክንያቱም የሚጠራው ምን አይነት ሰዎችን ነው የሚለውን እናያለን። አስቀድሞ የወሰናቸውን ይላል ሮሜ 8:30 ላይ አስቀድሞ የወሰናቸው እነዛን ደግሞ ጠራቸው። ስለዚህ ይህ መጠራት ደርሶናል ማለት ነው። እኛንም እንደዚህ እንድንጮህ የሚያደርገን፣ እንዲህ እንድንለፋ የሚያደርገን ያገኘነው እረፍት ነው። ያገኘነው ሰላም ነው። የማንም contribution አይደለም። የሰው contribution አይደለም የሚያስጮኸን። እግዚአብሔር ሲጠራ፣ ለሌሎች መዳን ሲያደርግ፣ ለእኛ ደስታ ለእናንተ በረከት ያደረገው እግዚአብሔር ራሱ በቸርነቱ ስለጠራ ነው። ስለዚህ ሁላችንም ከዚህ በረከት እንድንካፈል እግዚአብሔር ወስኗል ማለት ነው። ይህ ከእግዚአብሔር ዘንድ ተሰጥቶናል። ስለዚህ በአጭር ቃል በማቴዎስ 11:27 ላይ ባለው ቃል እዘጋለሁ የዛሬውን ትምህርት ማለት ነው። ሁሉ ከአባቴ ዘንድ ተሰጥቶኛል፣ ከአብ በቀር ወደ ወልድ ከአብ በቀር ወልድን የሚያውቅ የለም። ከአብ በቀር ወልድን የሚያውቅ የለም። ከወልድ በቀር ወልድ ሊገልጥለት ከሚፈቅድለት በቀር አብን የሚያውቅ የለም ይላል። ስለዚህ ዛሬ በእግዚአብሔር የመታወቅ እድሉን አግኝታችኋል። ኢየሱስ ክርስቶስን እንዴት መቀበል እንችላለን የሚለውን አንድ ነገር ከኔ ጋር በጣም አጭር ነገር በማድረግ ወደ ዘላለማዊ ረፍታችሁ ትገባላችሁ። እንዲህ ትላላችሁ፣ ጌታ ኢየሱስ ሆይ ስለወደድከኝ አመሰግንሃለሁ፣ ስላዳንከኝ አመሰግንሃለሁ። ከኃጢአቴ መልሰኝ፣ ማጥፋቴን አምናለሁ። ወደ አንተ ወደ ክብርህ መንግሥት ልጠራ ስለወደድከኝ አመሰግንሃለሁ። እነሆ ዛሬ በፊትህ ተመልሻለሁ፣ ተቀበለኝ። ወደ ዘላለም መንግሥት ስላስገባኸኝ አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስም። ይችን ቃል በማለታችሁ ብቻ ወደ መንግሥተ ሰማያት ዛሬ መግባት ሆኖላችኋል። ሌላው እንግዲህ ዛሬ የተወለዳችሁበት ቀን ነው። ከዚህ በሚቀጥለው ቀን ማድረግ ያለባችሁን ነገር ደግሞ ነግራችኋለሁ። ትምህርቶችን በተከታታይ የምለቃቸውን ትምህርቶች እንድትከታተሉ ይሁን። ሁለተኛ፣ በአጠገባችሁ በሚገኝ በማንኛውም በቃለ ሕይወት፣ በሙሉ ወንጌል፣ በመካነ ኢየሱስ፣ በየትኛውም አጠገባችሁ ባለው በወንጌል አማኞች church ሄዳችሁ ከዛ እዛው የሚሰጠውንም ትምህርት እየተከታተላችሁ የእግዚአብሔርን መንግስት እናንተም የምታሰፉበት ደረጃ ላይ እስክትደርሱ ድረስ የምትመገቡትን ምግብ እየተመገባችሁ እንግዲህ ወደ ህይወት መንገድ ወደ እድገቱ እንድትገቡ ይሁንላችሁ። እንግዲህ በሚቀጥለው ትምህርት በሚቀጥለው ክፍል እስክንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። መልካምነቱና ቸርነቱን ከፊታችሁ ያስቀድም። መልካም ጊዜ። Bye bye።